فإن لم يستجيبوا لك فاعلم أنما يتبعون أهواءهم ومن أضل ممن اتبع هواه بغير هدى من الله إن الله لا يهدي القوم الظالمين.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، ትንሽ ላወሳችሁም ወደው በአሁኑ ጊዜ ወጣቶቻችን ላይ ያው እየተጣለ ሹብሃ አለ፣ የሚታወቅ ነው። ስለ ተውሂድ ዳዋ እየተደረገ ተውሂድ ላይ ትኩረት አያደርጉም፣ የሰው ስም የማንሳት ሱስ እንጂ ሌላ ነገር አያውቁም ብሎ ሰድ የሚያደርጉ ሰዎች አሉ። ይህንን የምትሰሙት በየክፍለ ሀገሩ እየዞሩ የሚያደርጉትም ጭምር ነው። ሐታ አልፎ ተርፎ ክስ ቤት ጭምር ይሄዳሉ። ክስ ቤትም የሚሄዱት በምንድነው? በውሸት። የተውሂድ ዳዋ ስለተደረገ፣ ያልከሶ ስም መስጊድ ውስጥ ስለተነሳ፣ የቃጥባሬ ስም መስጊድ ውስጥ ስለተነሳ፣ መንዙማ ስለተባለ፣ ሱፊ፣ ተብሊግ፣ አህባሽ፣ ኢኽዋን ስለተባለ ነው የሚከሱት በአሁን በጊዜያችን ያሉ ሙመያዎች። ነገር ግን በተገላቢጦሽ ደግሞ እንደገና ተውሂድ ዳዋ አያደርጉም ብሎ ይከሳሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ነገር ግን እነሱ ራሳቸው ወደ ተውሂድ እየተጣሩ ነው ወይስ እንዴት ነው ከተባለ ሁላችንም እናውቀዋለን። እስኪ ከነሱ የሚንቀሳቀስ የትኛው ዳኢ ነው ከሽርክና ከሽርክ ቤተሰቦች የሚያስጠነቅቀው? በግልጽ አላህ ካዘነላቸው ውጭ የሽርክን ስልስላ የሚያስቀምጠው ማን ነው? ከነሱ በተቃራኒ ያለ ሰው ሆኖ ሲያበቃ ግን ተውሂድ ዳዋ አያደርጉም፣ ትኩረታቸው ረድ ላይ ነው ብሎ በየቦታው ስም ያጠፋል። ናም እያንዳንዱ ዳኢ የመጀመሪያ ጥሪው ሊሆን የሚገባው ተውሂድ ነው። ማንም አይቃወም። ለምን? አላህ Subhanahu Wa Ta'ala ቁርአኑ ላይ ለነቢያቶቹ ወሲያ ያስቀመጡበትም ጉዳይ ስለሆነ ምን ይላል አላህ Subhanahu Wa Ta'ala?
ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت.
ወለቀድ በዐሥና ፊ ኩሊ ኡመትን ረሱላን ይላል። በእያንዳንዱ ኡማ ላይ መልእክተኞችን ልከናል አለ። የመጀመሪያ የመጡበት ነጥብ አን ኢዕቡዱላህ ወጅተኒቡ ጣጉት፣ አላህን በብቸኛነት አምልኩ፣ ጣጉታትን ራቁ በሚል አላህን በብቸኛ እንዲመለክ ትጣራለህ፣ ወደ ሽርክ የሚጣሩ ሰዎችንም ታወግዛለህ። የማይቀር ሱፊዮች ወዴት ነው የሚጣሩት? ወደ ሽርክ ይጣራሉ አይጣሩ? ይጣራሉ። ኢኽዋኖች ወደ ሱፊ ይጣራሉ አይጣሩ? ይጣራሉ። በል እንደውም አልፎ ተርፎ ናህና ሱፊ ወአብናው ሱፊ አላሉ? በግልጽ አላሉ? ሙመያዎች ወደ ኢኽዋን ይጣራሉ አይጣሩ? ይጣራሉ። በል እንደውም ወደ ሽርክ እየተጣሩ ነው። እነዚህ ሰዎች ስልስላ አላቸው፣ ወደዱም ጠሉ። ነገር ግን በተገላቢጦሽ ዳዕዋ ለማደናቀፍ፣ የወጣቱን ስም ለማጥፋት፣ ዳዕዋው እንደከሰመ አድርጎ ለማሳየት አዲስ አበባ በየቤቱ ይሮጣል። ስልጤ ዞን፣ ጉራጌ ዞን፣ መስቃን ወረዳ በየቦታው የተውሂድ መስጊዶች አሉ የሉ? ስለ ተውሂድ ዳዕዋ ተደርጓል አልተደረገም? ብላ አለይኩም ከድሮ ይሻላል ይብሳል? በምን ይገናኛል? የተዘጋ የሽርክ ቤት አለ የለም? አለ። ተውሂድን ቀጥቅጦ በየቦታው የሚያስተምሩ ወንድሞች አሉ የሉ? አሉ። አባቶቻችን ነጭ ጺም አብቅሎ ሱሪያቸውን አሰጥሮ መስጊድ ውስጥ አልገቡም? ገብተዋል፣ ገብተዋል። ሲያወሩ ግን ሰው ሽርክ ላይ ነው ዳዕዋ አይደረግም እያሉ ሰድ ያደርጋሉ። አይሆንም። በል እንደውም አልፎ ተርፎ እኮ የተውሂድ ዳዕዋ ሲያደርጉ የሞቱ ወንድሞቻችን እናውቃለን። ተቀጥቅጦ የሞቱ ሀገር ለቆ የወጡ አሉ። እስር ቤት የገቡ አሉ። ወደ ሀገር እንዳይገቡ የተደረጉ አሉ። በተውሂድ ዳዕዋ ግን ዳዕዋውን ለመዝጋት የራሳቸውን ስትራቴጂ እውን ለማድረግ ስለ ተውሂድ ዳዕዋ አይደረግም ይላሉ። ከዚህ ሄድ በየቦታው አማራ ክልል ብትሄድ አለ በተውሂድ ዳዕዋ የሚያደርጉ ወንድሞች፣ ትግራይ ብትሄድ አለ፣ ትግራይ ውስጥ ስልጤ ብትመጣ አለ፣ ወደ ኦሮሚያ ብትሄድ አለ። ስለ ተውሂድ ይቀጠቀጣል በየቦታው አለ ሱናዎች። የሽርክ ጋንና የሽርክ ቱባዎች እንዳሉት የተውሂድ ጀግኖችም አሉ የሉ? አሉ። ነገር ግን ዳዕዋው እንደተዘጋ መላ እንደጠፋ ተውሂድ እንዳልነበር እንደሆነ አድርጎ ለህዝብ ያሳዩታል። ይሄ ራሳቸውም የሚያውቁት አላህ ላይ ሙእሚኖች ላይ የሚዋሹት ውሸት እንጂ ሐታ እኮ እያንዳንዱ አለሱና ስለ ዘካ አንስቶ ስለ ተውሂድ ያነሳል። ስለ ሐጅ አንስቶ ስለ ተውሂድ ያነሳል። ስለ ዑምራ አንስቶ ስለ ተውሂድ ያነሳል። ስለ ሰላት አንስቶ ስለ ተውሂድ ያነሳል። ስለ እስትግፋር አንስቶ ስለ ተውሂድ ያነሳል። ስለ ዝክር አንስቶ ስለ ተውሂድ ያነሳል። አለሱና የሆነ ሰው ስለ ተውሂድ የማያነሳበት ቦታ የለው። ግን ኡማው ላይ ተልቢስ ያደርጋል። ናም ተውሂድ ላይ እናተኩራለን። ሌሎችን ትተዋለህ ማለት አይደለም። ነብዩ አለይሂ ሰላቱ ወሰላም በነበሩበት ዘመን ሙሽሪክ ነበር አልነበር? ሙብተዲ ነብዩ ያወግዙ ነበር አያወግዙም? ያወግዛል። ሰሃቦች በነበሩ ሰዓት ሙሽሪክ ነበር አልነበር? ነበር። ሙብተዲን ያወግዙ ነበር አያወግዙ? ያወግዛሉ። እነ ኢብኑ ተይሚያ በነበሩበት ሰዓት ሽርክ ነበር አልነበር? ሙብተዲን አያወግዙም ነበር? الرد على الجهمية، الرد على الصوفية، الرد على المعتزلة የቀራቸው አንዱን ልጅ ሌላውን ሰው አለ የለም። አለ ሱና ይነሱ ኢኽላስና ሙታባ እንትን ላይ ያለ እንዴ ስራ ተቀባይነት እንዲኖረው መስፈርቱ ስንት ነው? ሁለት፣ ኢኽላስና ሙታባ። ስንትና ስንት ሽርክ ውስጥ ያልገቡ ፍክራ ውስጥ የገቡ ሰዎች፣ ቢዳ ላይ የወደቁ ሰዎች አሉ የሉ? አሉ የሉ? አሉ። ኢኽላስና ሙታባ ሁለቱ አንድ ላይ መምጣት አለባቸው። ስለ ተውሂድ ታደርጋለህ፣ ስለ ሽርክም ትናገራለህ፣ ስለ ቢዳም ትናገራለህ፣ ስለ ቢዳ ፈጣሪዎችም ትናገራለህ። አንገባበትም የሚባል ነገር የለም። ለሙስሊሙ ያለው ነገር ቁጭ ታደርግለታል። ስለዚህ የመጀመሪያ ጥሪ ሊሆን የሚገባው ተውሂድ ነው። ምን በሚል أن اعبدوا الله واجتنبوا الطاغوت፣ አላህን አምልኩ ጣጉትን ራቁ። መውሊድን ያመጣው ማን ነው? ካፊር ነው እንዴ? ካፊር ነው? ሙብተዲዎች አይደሉ እንዴ ያመጡት? ወይስ አክፍራቸው ነው እንደዛ የምትለው? ሙብተዲ እኮ ነው ያመጣው መውሊድን። ኹዝቤዴን ያመጣው ማን ነው? ሙብተዲ። ለአርባና ለአራት ወር በአካባቢነት አንገባም ያመጣው ማን ነው? ከሰላት በኋላ ዱዓ ያመጣው ማን ነው? አብሬትን ያመጣው ማን ነው? ቃድራሬን ያመጣው ማን ነው? አናጂናን ያመጣው ማን ነው? ሙብተዲ እኮ ድምጥማጡ ቢጠፋ ሰው አላል ፍጥራ ላይ እኮ ነው የሚሆነው። በነበረበት እምነቱ እኮ ነው የሚኖረው። ሙብተዲ ይቀጠቀጣል፣ ይገረፋል፣ የማይቀር። ይህንን ሙብተዲን ስትቀጠቅጥ ሽርክም አብረህ ነው የምትቀጠቅጥ። ተመልከቱ፣ ዛሬ እኮ አህባሾች እንደፈለጉ ሲሆኑ ዝም ተብሎ አለ በየመንደሩ እየገቡ አላህ ከአርሽ በላይ ነው ያለ ማን ነው ይላሉ? ካፊር ይላሉ። ኢኽዋን ደግሞ አህባሽም ሱፊይም ሱሩርይም ቁጥብይም የሚባል የለም፣ ተግባብተናል፣ ቻው ማሰላም ሰላም አለይኩም። እነዚህ ሙመያዎች ደግሞ ውስጣቸው ላይ ያለው እኮ ስላላወቃችሁ እኮ ነው። አስበሉ፣ ውስጣችሁ ላይ ያለውን አታውቁም። እኛ ማናውቀው እኮ ብዙ ኸይር አላቸው። እሳቸው ሱፊ ነኝ ብሎ ወጣቱን እንዴት ጣስር እንዲሰግድ እናድርገው፣ እንዴት ሙፍቲ ስር እናስገባው፣ ሂላ ተጠቅመን ሰለፊ ምናምን ሳንል አጠቃላይ በሆነች ቃል እንዲህ አድርገን አምጥተን ጣስርና ሙፍቲ ስር እናስገባው እያሉ እነሱ ደግሞ የማናውቀው ኸይር ስራ አላቸው ይላሉ። ይባላል እንደዚህ ዳዕዋ ላይ አይብ አይደለም። እነ ኢማሙ አህመድ ከሙብተዲ ጋር ያዩትን ሙብተዲ እያሉ፣ ለሙብተዲ ድፋ ያደረገን ሙብተዲ እያሉ፣ ሙብተዲ ነኝ ብሎ በግልጽ የተናገረን ሰው ድፋ ታደርጋለህ። አላህን አትፈራ፣ ተልቢስ ታደርጋለህ። ድሮ ድሮ በየመንደሮ ሱና አቂዳ መንሃጅ ሰለፍ ብሎ የሚጠሩ የነበሩ ሰዎች ዶክተር ይቅርታ ሳናቅ ቾከልነቦት ዕልሞትን አላወቅንም። ለካ መዲና የተመረቁት ባቂዳ ነው፣ ዶክትሬቱን የወሰዱት ባቂዳ ነው። መዲና ስንት ሙናፊቆች አሉ፣ ስንት ሙናፊቆች አሉ ብሎ አላህ ጠቀሳቸው አይደለም? ስንት ሙናፊቆች ነበሩ ነብዩን ሲፋለሙ የነበሩ። መካ ስንት ሙናፊቅ ነበረ? ቦታው እኮ አይደለም። ስለዚህ ተውሂድ ዳዋ አያደርጉም ብሎ ተልቢስ ያደርጋሉ። እናንተም አላህም መላእክቶቹም ይመሰክራሉ። በተገናኘንበት ፕሮግራም ስለ ተውሂድ ሳንናገር ተመልሰናል ብላ አለይኩም እንጠይቃቸው። መስቃን ወረዳ ጉራጌ ዞን ብትሄድ፣ ስልጢ ብትሄድ፣ ኦሮሚያ ብንሄድ ባገኘንበት አጋጣሚ ስለ ተውሂድ ሳንናገር ተመልሰን አናውቅም። በል እንደውም ጀበና ከሆነ ጀበና፣ እርዝ ከሆነ እርዝ፣ ሰይደባድር ከሆነ ሰይደባድር፣ ሶርጋን ከሆነ ሶርጋን፣ አልከሶ ከሆነ አልከሶ። ወራቤ እኮ የአልከሶን ስም አንስቷል ብሎ በጎን ሂዶ ሙመያዎች መስጊድ ዳዋ አስቆሞኛል። የአልከሶን ስም መስጊድ ውስጥ መጥቶ አንስቷል ብሎ በዚህ በረብሻ ጊዜ አልከሶ ይላል፣ ሶርጋን ይላል፣ ዝም ብሎ ተውሂድ ዳዋ አያደርግም ወይ ብሎ ዳዋ ያስቆሙኝ ራሳቸው ናቸው። ግን ስለ ተውሂድ አይናገሩም። ጀርህ ወጣጢ ነው የሚፈልጉት። እንትና ሙብተዲ ነው፣ እንትና ሱኒ ነው፣ ማስወጣት ማስገባት ነው፣ ጀግና ይባላሉ፣ ያ ነው ሱሳቸው ምናምን ይላሉ። ራሳቸው ግን ያዘጋሉ። እዚህ እንዴት አድርገን ከአላህ እናመልጣለን? አላህን መሸወድ ይቻላል? አይሞከርም ጭራሽ። ስለዚህ ተሰልሱል አላቸው፣ ታውቁት የሚገባ ሰንሰለት አለ። አህባሽ ከሱፊ ጋር ነው የምትሰራው፣ ተብሊግ ከሱፊ ጋር ነው የምትሰራው፣ ኢኽዋን ከሱፊ ጋር ነው የምትሰራው። ሙመያ ደግሞ ለኢኽዋን ድፋ ታደርጋለች። መድረክ ላይ በግልጽ ሲጠየቁ ሰምታችሁታል፣ አይታችሁታል። በል እንደውም ራሳቸው ወደ ሽርክ ይጣራሉ። አህመድ አደም ቆይ ተራራ ላይ ወጥቶ አንድ ሰው አነ ረቡኩም ለአላ ቢል ምን በሉት ነው ያለው? ቁርአን እየቀራ ነው። ራሳቸው ወደ ሽርክ እየተጣሩ ከየት አመጣው ብትለው ራፊዲ የሆነ ሰሃባ የሚሳደብ ከሆነ ሰው አምጥቶ ኹጥባ ላይ ተናግሮ ስለ ተውሂድ ዳዋ ያደርጉ። ታዲያ ስላንተ ሴቶች አኽላቅ ጀሃነም ጀነት እንበል እንዴ? ሁሉንም እናወራለን። ራሳቸው ወደ ሽርክ እየተጣሩ ሰውን ወደ ሙሪድነት እየወሰዱት ስለ ተውሂድ ዳዋ አይደረግም ይላል። እሺ የኛው ካልበቃ ለምን ተከትል አታደርግም? ከኢኽዋን ጋር ቆመ በእኛ ላይ ጦር ከምትከፍት በል እንደው በግልጽ በአሁኑ ሰዓት አሉ ኢኽዋንም ችግር የለም፣ ሀዳዲያም ችግር የለም። አሁን ያስቸገሩን ቀጥታ ሼህ አብዱልሐሚድ ሻኪር የእግር እሳት ይሆኑብናል በግልጽ ሌሎችም ትቶናል አሉ። የምትሰሩትን እኮ ነው የምናወራው። ደባልጥ አለባችሁ። ሰሃባ ባቂዳ ነጥብ ተለያይተዋል ብላችሁ አወጃችሁ። 30 ምክር ብላችሁ 30 መክር 30 ኺያና መጣችሁ። ወጣቱ ተቅለሰለሰ። የ30 ምክሮችን ዶክተር አከፋፈለ፣ አወደሰ፣ ታሊቅ አረገበት። ፈትናውን ራሳቸው ጀመሩ። ራሳቸው ጀምሮ በራሳቸው ብትር እኛን መምታት ይፈልጋሉ። ስለዚህ ስለ ተውሂድ ዳዋ አይደረግም ብሎ ተልቢስ ያደርጋሉ። ተውሂድ ላይ ዳዋ በማድረግ ሁላችንም የምናምንበት ዳኢዎቻችንም ከኛም ስር ቁጭ ብሎ የሚያዳምጡ ወጣቶቻችንም የሚቀሩ የሚያስቀሩትም የመጀመሪያ ግባቸው ሊሆን የሚገባው ተውሂድ ላይ ነው። ተውሂድን ሊያፈርስ የሚችል ነገር አብሮ ነው የሚያፈርሱት። ይሄ ነው ተውሂድ ብቻ ከሆነ ይሄ የነብዩን መንሃጅ ያለማወቅ ነው፣ የሰሃቦችን መንሃጅ ያለማወቅ ነው። ሁሉም ይነገራል፣ እንደ አስፈላጊነቱ ይነገራል፣ እንደ ጊዜው፣ እንደ ሁኔታው፣ እንደ ቦታው ይነገራል። ለዚህም መረጃዎችን እናያለን ኢንሻአላህ ሰዓት ካለ። በሽርክ ዙሪያ አላህ Subhanahu Wa Ta'ala አስጠንቅቋል፣ ነብዩ አስጠንቅቋል። የምንጠራጠርበት የምንጨቃጨቅበትም የምንምታታበትም ማለት ነው። ለዚህ ነው ነብዩ አለይሂ ሰላቱ ሰላም ሙዓዝ ኢብኑ ጀበልን ወደ የመን ሲልኩት قال إنك تقدم አሉት፣ ትመጣለህ፣ على قوم أهل الكتاب አህለል ኪታቦች ጋር ትገናኛለህ፣ فليكن أول ما تدعوهم إلى عبادة الله አሉት ነብዩ አለይሂ ሰላቱ ሰላም። የመጀመሪያ ጥሪ ሊሆን የሚገባ ወደ ተውሂድ አሉት። ቀጥል ከዛ በኋላ አሉት ነብዩ አለይሂ ሰላቱ ሰላም። ሌላ አላህ Subhanahu Wa Ta'ala ከቢድዓ አስጠንቅቆናል፣ ነብዩም አስጠንቅቋል፣ ሰሃቦችም አስጠንቅቋል። ለዚህ ነው አላህ Subhanahu Wa Ta'ala ስሜትን መከተልን ሲያስጠነቅቅ
فإن لم يستجيبوا لك فاعلم أنما يتبعون أهواءهم.
فإن لم يستجيبوا لك فاعلم أنما يتبعون أهواءهم። እወቅ ያ ሙሐመድ፣ አንተን እሺ ካላሉ በአንተ መስመር ላይ ካልገቡ ስሜታቸውን ነው የሚከተሉት አለ አላህ። ስሜት መከተል የተወገዘ የተወቀሰ የተዋረደ ነው። በሌላም ቁርአን አንቀጽ ምን ይላል አላህ?
يا داود إنا جعلناك خليفة في الأرض فاحكم بين الناس بالحق ولا تتبع الهوى فيضلك عن سبيل الله.
يا داود አንተ ዳውድ ወይ إنا جعلناك خليفة في الأرض ምድር ላይ ምትክ አድርገናል። فاحكم بين الناس بالحق በሰዎች መካከል በእውነት ፍረድ፣ ولا تتبع الهوى ስሜትን እንዳትከተል፣ فيضلك عن سبيل الله ከአላህ መንገድ ያደናቅፋል አላቸው ለነቢዩላህ ዳውድ። ማን ነው የሚላቸው? አላህ። ለማን? ለነቢዩላህ ዳውድ። ስሜትን እንዳትከተል ከአላህ መንገድ ያደናቅፋል። ስሜት መከተል አደጋ ነው። እኽዋኖች አቂዳ ተውሂድ አይሉም እንዴ? ይላሉ። መንሃጅ ላይ ስትመጣ ግን ዜሮ ናቸው። ዜሮ። የተወሰኑት ዩሱፍ አልቀርዳዊን ነው የሚከተሉት፣ የተወሰኑት ሐሰን አልበና፣ የተወሰኑት ቱራቢ፣ የተወሰኑት ዘንዳኒ፣ የተወሰኑት ሰሃቦችን የሚሳደቡ እነ ዘንዳኒ፣ እነ ዩሱፍ አልቀርዳዊ፣ እነ ሐሰን አልበናን እኮ ነብዩ የተናገሩትን ሐዲስ አሁን አይሰራም እኮ ነው የሚሉት። بالله عليكم የኢኽዋኖች ሼኾች ሴት አትሹሟት፣ ቤቷ ትቀመጥ፣ ወንድ የበላይ ይሁን የሚለው አሁን አይሆንም፣ የድሮ ሴቶችን የአሁኖችን አይመጥንም እኮ ነው የሚሉት። እንዲህ አይነት ሰው እኮ ነው የሚከተሉት። ለዚህ ነው ኢብኑ ተይሚያ መጅሙዕ ፈታዋ ላይ 11ኛው ሙጀለድ 453 ላይ ولهذا ለዚህም ነው አለ كان السلف አለ ሰለፎች ነበሩ يسمون أهل البدع አህለል ቢድዓዎችን ይጠሯቸው ነበረ أهل الأهواء ስሜት ተከታዮች ናቸው ብሎ ይጠሯቸው ነበረ። ሙሽሪኮችን እንኳን አህለል ቢድዓዎችን ስሜታቸው ተከታዮች ናቸው ብሎ ይጠሯቸው ነበር አለ ኢብኑ ተይሚያ። ነብዩም አለይሂ ሰላቱ ወሰላም አስጠንቅቀዋል። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም عن جابر بن عبد الله رضي الله تعالى عنه قال كان الرسول صلى الله عليه وسلم إذا خطب احمرت عيناه ኹጥባ ሲያደርጉ አይናቸው ይቀላል ነብዩ አለይሂ ሰላቱ ወሰላም። وعلا صوته ድምጻቸው ከፍ ይላል፣ واشتد غضبه ቁጣቸውም ይበረታል፣ حتى كأنه منذر جيش ጦር የሚያስጠነቅቁ ይመስል ነበር። ግባ በዚህ እንዳትለቅ ጠንቀቅ በል ይበላል የሚል ይመስል ነበር ነብዩ አለይሂ ሰላቱ ወሰላም። ምን ይሉ ነበረ? أما بعد ይሉ ነበር። ከዚህ በመቀጠል ይላሉ ነብዩ አለይሂ ሰላቱ ወሰላም فإن خير الحديث كتاب الله በላጩ ንግግር የአላህ ቁርአን ነው ይላሉ። ከጥሩ ቅናቻ መንገድ ማለት የነብዩ ቅናቻ መንገድ ነው ይሉ። وشر الأمور محدثاتها ከነገር መጥፎ አዳዲስ የሚጨመር ነገር ነው ይሉ ነበር ነብዩ። ከቢድዓ ያስጠነቅቃሉ አያስጠነቅቁም? ነብዩ አስጠነቀቁ። ማንን ነው የሚያስጠነቅቁት? ሰሃቦቻቸውን እኮ ነው የሚያስጠነቅቁት። بالله عليك ኢኽዋኒ ሱሩሪ ቁጥቢ ተብሊግን ተወና እኮ ሰሃቦችን እኮ ነው የሚያስጠነቅቁት የአላህ መልእክተኛ። አሁን ስለ መንሃጅ ችግር የለብንም ስለ ተውሂድ ብቻ እኮ የሚባልበት ጊዜ አይደለም። ነብዩ እኮ ሰሃቦችን ነበር እኮ ሲመክሩ የነበሩ። الله المستعان። وكل بدعة ضلالة ነበር። እያንዳንዱ አዲስ የሚጨመር ጥመት ነው። رواه مسلم ኢማም ሙስሊም የዘገቡት ነው ይሄን ሐዲስ። በሌላም ዕርባድ ብን ሳሪያ በዘገቡት ሐዲስ ነብዩ አለይሂ ሰላቱ ወሰላም فإنه من يعش منكم ከእናንተ የሚቆይ አሉ فسيرى اختلافا كثيرا ብዙ ንግዶችን ያህል በዚህ መደናበር በዚህ መምታታት ትመለከታላችሁ። فعليكم بسنتي የኔን ፈለግ በመያዝ አደራችሁን አሉ ነብዩ አለይሂ ሰላቱ ወሰላም። وسنة الخلفاء الراشدين የነ አቡበክር የነ ዑስማን የነ አሊ የነ ዑመር የነዚህን መንገድ አጥብቃችሁ በመያዝ አደራችሁን አሉ። ለምን አላህ አደራ ብሏል።
فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق.
فإن آمنوا بمثل ما آمنتم به فقد اهتدوا እነሱ እንዳመኑት ካመኑ በእርግጥ ተመቷል። ዞር ቃል ጥመት ውስጥ ናቸው። የፈለግከው ጀማ አንጃ ቡድን ተከታይ ብታበዛም እዚህ መስመር ላይ ውስጥ ካልተገባ ነስርም አይመጣም፣ ተከታይም አንተም ትወድማላችሁ። ተመሰኩ ቢሃ አጥብቃችሁ ያዟል። ወዐዱ ዐለይሃ ቢነዋጅዝ በመንጋጋ ጥርሳችሁ አጥብቃችሁ ያዟል። ይነጥቃል፣ ተጠንቀቅ።
ኢኽዋን መጥቶ አቂዳን ይነጥቃል፣ ተጠንቀቅ። ሙመያ ደግሞ ወደ ኢኽዋን ወስዳ ትቀለቅላለች፣ ተጠንቀቅ። አቂዳን ነው የሚያሽመደምድብህ፣ መንሃጅህን ነው የሚያሽመደብኑብህ። ተቅለስላስ ሙመያ ማለት የሚቅለሰለስ ማለት ነው። በቃ መቅለስለስ። ድሮ ሳደርገው የነበረው ዳዋ لعله أخطأت تبت استغفرت፣ እድሜ ጨምሯል፣ እውቀቴን በዝቷል። ያኔ አልበሰልንም ነበረ። ሳትበስል ዳዕዋ ማን ጀምራ ነው? መጀመሪያው ሐቅና ባጥል ለይተህ ሳታቅ ማድረግ አልነበረብህ። የዛሬ 10 ዓመት ዶክተር ሙብተዲ ነው፣ ዛሬ ደግሞ ሱንይ ነው። እሱ ተውበት አድርጎ ከሆነ በግልጽ ይንገረን፣ እኛ የምንስማው እሱ ዲን የእነሱ ብቻ ነው እንዴ? ነው የሁላችንም። ተመልሶ ከሆነ በግልጽ ይናገር። ወደ ሰለፊያ ተመልሻለሁ ብሎ በግልጽ ተውበት አድርግ፣ አንቀበልም አንለው። ካልሆነ በድብቅ ላንተ ነግሮህ ነው፣ በዛ ሱፊ ነኝ ይላል፣ በዚህ ሰለፊ ነኝ ብሎ ነው ወይስ አንተ ተውበት አድርገህ ተውበትም ካረክ ተውበት አድርጌ ተመልሻለሁ ወደ እነሱ በል። አማ ለሱ ድፋ እያደረገ የተለመደ ጥያቄ ነው ሁሌ የሚመጣ ነው እያልክ ህዝብ የምታምታታ ከሆነ፣ ዶክተር ሲነሳ አቡ ሐኒፋ የምታነሳ ከሆነ፣ እኛ እኮ አቡ ሐኒፋን በሆነ መሰላ ብናነሳቸው ሀዳድይ ናቸው ይላሉ። ለምን? አቡ ሐኒፋን ሀዳድዮች ስማቸውን ስለሚያነሷቸው። ነገር ግን ስለ ዶክተር ሲጠየቅ ቀጥታ አቡ ሐኒፋ ጋር ይላል። ስለ አቡ ሐኒፋ እኮ የአህለሱና ዓሊሞች ብሎት ያለፉት ነገር አለ። ያንን አያስቀምጥ። ዶክተርን ከአቡ ሐኒፋ ጋር ግጭ አይሆንም። ይሄ ኺያና ነው፣ አላህ ዲን ላይ ማጭበርበር ነው። አላህን ፍሩ። ለእነዚህም ሰዎች ሽንጣችን ገትራችሁ የምትከራከሩ አላህን ፍሩ፣ ቆም ብላችሁ አስቡ። መንሃጅ በሰው አይያዝም። መንሃጅን ከኤልያስ አትያዝ፣ መንሃጅን ከካሚል አትያዝ፣ መንሃጅን ከሙክታር አትያዝ፣ መንሃጅን ከቁርአን ከሐዲስ ከሰሃቦች ውሰድ፣ ከቀደምቶች ውሰድ። ቀድም ባነሳ ነው من كان مستنا فليستن بمن قد مات فإن الحي لا تؤمن عليه فتنة። ህይወት ላይ ያለ ሰው ፊትና በሱ ላይ አይታመንም። በሰው አታድርግ። አቂዳን በሰው የምታደርገው ከሆነ እሱ ሲቀንስ አብረህ የምትቀንስ፣ ሲጨምር የምትጨምር ከሆነ የሰው አቂዳ ነው ያለው። ሲፈልግ ቁጭ በል ይላል፣ ሲፈልግ ተነስ ይላል። ይሄ ከሆነ አይሆንም፣ ለኡማው ለውጥ አታመጣም። እና ነብዩ عليه الصلاة والسلام በዚህ ሐዲሳቸው وإياكم ومحدثات الأمور አዳዲስ የሚጨመሩ ነገሮችን አደራ አሉ ነብዩ عليه الصلاة والسلام። በሌላም እናታችን አይሻ በዘገበችው ሐዲስ قال الرسول صلى الله عليه وسلم የአላህ መልእክተኛ አሉ ትላለች፣ من أحدث في أمرنا هذا ما ليس منه فهو رد። من أشرك ነው እንዴ ያሉት ነብዩ ነው? ሙሽሪክ ነው እንዴ ከኛ አይደለም ያሉት የአላህ መልእክተኛ ነው? መልሷ አይደለም። من أحدث في أمرنا هذا ما ليس منه فهو رد ተመላሽ መለሱት። በቃ ከኔ አይደለም ማለት متفق عليه። በሌላ ሙስሊም በዘገቡት من عمل عملا ليس عليه أمرنا فهو رد አሉ። ስራ የሰራ የኛ ትእዛዝ የሌለበት ተመላሽ ነው። በሌላ ሐዲስ ነብዩ عليه الصلاة والسلام وتفترق أمتي على 73 ملة አሉ ነብዩ عليه الصلاة ኡመቴ 73 ቦታ ይከፋፈላሉ። كلهم في النار ሁላቸውም ጀሃነም ናቸው አሉ። إلا ملة واحدة አሉ አንዷ ስትቀር። قالوا ومن هي يا رسول الله እሷ ማነች ተብሎ ሲጠይቁ قال ما أنا عليه اليوم وأصحابي አሉ። እኔና ጓዶቼ ያለንበት መንገድ ሲቀራል ሌላው ትርምስ ነው አውግዝ። ይህም ኢማም ትርሚዚ ዘግቦታል፣ ሼክ አልባኒ ሐሰን ነው ብሎታል። እንዲሁም ከሰሃቦች ደግሞ እንመልከት። አብዱላህ ኢብኑ መስዑድ اتبعوا ይል ነበረ። ተከተል የተነገረውን ቁርአን የመጣልህ የነቢዩን ሐዲስ ያዝ፣ اتبعوا ይል ነበር። ولا تبتدعوا አዲስ ነገር እንዳትጨምር፣ وقد كفيتم በእርግጥ ተበቅታችኋል፣ አዲስ ነገር አያስፈልግም ይል ነበር። وقال عبد الله بن عباس አብዱላህ ኢብኑ አባስ ምን ይላል? لا تجالس أهل الأهواء የስሜት ባለቤቶች እንዳትቀማመጥ ይል ነበር። فإن مجالستهم ممرضة للقلوب እነሱን አብሮ መቀማመጥ የቀልብ በሽታ ይዘህ ትመጣለህ። ሸሪዓ ልልአጁሪ ላይ ተዘግቧል። ይሄም እዛ ላይ ማግኘት እንችላለን። ተመልከቱ፣ ለአቡ ሙሳ አልአሽዓሪ ለአብዱላህ ኢብኑ መስዑድ መስጊድ ላይ የሆነ ጉድ አይቻለሁ ብሎ ነገረው። ጉድ አየሁ አለው። ምን አየህ ሲለው ሰዎች እንዲህ እንዲህ ሲሰሩ አየሁ፣ አትከለክላቸውም ነበር? አይ ያንተን ትእዛዝ ጠብቄ ነው። ከዛ በኋላ አብዱላህ ኢብኑ መስዑድ መጣና መስጊድ ሰዎቹ ምን እያደረጉ ነበር? هللوا 100 كبروا 100 سبحوا 100 እያሉ ነበር መስጊድ ውስጥ። 100 አላሁ አክበር በሉ፣ 100 ሱብሃንአላህ በሉ፣ 100 100 እያሉ ደረሰባቸው። እንዲህ አላቸው፣ ምን ነው ጥፋታችሁ ፈጠነ? ምን ነው ልትወድሙ ቀረባችሁ ተወከላችሁ አላቸው። የነብዩ ልብስ ተበልቶ እንኳን ሳያልቅ ሲለብሱት የነበረው ሲጠጡበት የነበረው ቀን ሳይሰበር ጓዶቻቸው በዝቶ እያሉ ምን ነው ለእንዲህ አይነት ለመጥፋት አስቸኮላችሁ አላቸው። ምን የሰሩ ነበር እነዚህ ሰዎች? ምን የሰሩ ነበር? ዝክር እያሉ ነበር። አሁን የተውሂድ ጊዜ ነው፣ ይሄ አያስፈልግም ተውት አለ እንዴ አለ። በል እንደው ሸረኞች ሰዎች ይመጣሉ ተብሎ ነበረ፣ እናንተ ከነዛ ሰዎች ሳትሆኑ አትቀሩም አላቸው። ሁክም ድብ አደረገላቸው። አዲስ ነገር አምጥታችኋል። በል ኸዋሪጆች ከአልይ ጋር ጦርነት ከፍቶ ሲዋጉ እዛ ነበሩ የዛ ቀን የነበሩ ሰዎች አሉ ወጡ ከነብዩ ዲን። ስለዚህ እንደዚህ ያስጠነቅቁ ነበር ሰሃቦች። ሌላኛው አቡ ቅላባ ምን ይላል? ይኸውም ትልቅ ታቢይ ነው። لا تجالس أهل الأهواء የስሜት ባለቤቶችን እንዳትቀመጥ፣ ولا تجادلهم እንዳትከራከራቸው፣ ሐቅን ለማስተማር ለማድረስ ካልሆነ በስተቀር እንከራከር እንከራከር አልከራከርም፣ እኔ ዲኔ ላይ ሸክ የለብኝም፣ ግን ሸክ ካለ ሂድ አንተ እንዳትከራከሯቸው ነበር። فإني لا آمن أن يغمسوكم ነበር። እኔ አላምንም፣ ያሰምጠዋል፣ ይነክርሃል። ስፖንጅ ውሃ ውስጥ ሲገባ ምን ይዞ ነው የሚወጣው? ውሃ ይዞ ይወጣል። እንዲህ ጨምቆሃል ነበር። ቢድዓቸው ላይ ጨምቆህን አቅልህ ይቀየራል። በቃ ተገልብጦ ትመጣል።
ሱናው ቢዳ ቢዳው ሱና ይሆንባል። አደጋ ነው፣ እንዳትቀመጥ ይል ነበር። فإني لا أأمن أن يغمسوكم في ضلالتهم ጥመታቸው ውስጥ ያሰምጧቸዋል ብዬ እሰጋለሁ አለው። أو يلبسوا عليكم ما كنتم تعرفون ወይም ስታውቁት የነበረውን ነገር ይሸፋፍኑባቸዋል ብዬ እፈራለሁ አለ። ሱነኑ ዳሪሚ ላይ ተዘግቧል። ይሄ ሌሎችም እንግዲህ ዑለማዎቻችን በአህለል ቢድዓ ላይ አዘጋጅተዋል። ተመልከት፣ ኢማሙ አህመድ ረደን አለል ጀህሚያ አዘጋጁ አላዘጋጁ? ወዘናዲቃ ረድ ብሎ ጻፉ። ኢማሙ አህመድ ኡሱል ሱና የአህመድ ኢብኑ ሐንበል አልጻፉም? ጻፉ። አረድ አለል ጀህሚያ ሊዳሪሚ ጻፉ አልጻፉ? ተጻፈ። ኪታቡ ሸሪዓ ለአጁሪ ተጻፈ አልተጻፈ? ተጻፈ። ያልተጻፈ ጉድ ምን አለ? ወደ ቀደምቶቻችን ብንመለስ እንዴ ቡኻሪ፣ ሙስሊም፣ ቁርአን ውስጥ ብንገባ ስለ ተውሂድ ብቻ ነው እንዴ? ስለ ሙብተዲ፣ ስለ አጭበርባሪ፣ ስለ ውሸታም፣ ስለ ሰላት ስለመተው፣ ስለ ዘካ ስለመተው ሁሉም አለ የለም? አለ የለም? አለ። ይሄን ሁሉን የሚያበላሸውን ነገር ማወቅ መቻል አለብን። ለምን አላህ ዲኑን ሞልቶ ነው ያወራው። ዛሬ የሆነ ነገር አውርተን ነገ የምንጠብቀው ነገር የለም።
اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا.
اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። ዲኑ ሞልቷል። በቃ መነገር ያለበት ተነግሯል። መወገዝ ያለበት ተወግዟል። የሚቻለው ተችሏል፣ የማይቻለው አልተቻለም። በቃ ተዘግቷል። የተወሰነውን ይዞ የተወሰነውን አልቀበልም ማለት አይቻልም። ለዚህ ነው አላህ Subhanahu Wa Ta'ala
يا أيها الذين آمنوا ادخلوا في السلم كافة ولا تتبعوا خطوات الشيطان إنه لكم عدو مبين.
يا أيها الذين آمنوا ادخلوا في السلم كافة እስልምና ውስጥ ጠቅልለህ ግባ፣ ሻንጣ ግማሹን ጥለህ ግማሹን አንጠልጥለህ አይሆንም። አጠቃላይ ግን ولا تتبعوا خطوات الشيطان ይላል። የሰይጣንን ፈለግ እንዳትከተሉ إنه لكم عدو مبين፣ ሰይጣን ለእናንተ ግልጽ የሆነ ጠላት ነው ይላል አላህ። እሺ ቅድም ያነሳሁት ሐዲስ አነስ ኢብኑ ማሊክ የዘገቡት ነው። ሶስት ሰዎች ወደ ነብዩ ሚስቶቻቸው ቤት መጡ። يسألون عن عبادة النبي صلى الله عليه وسلم የነብዩን ኢባዳ ሊጠይቁ መጡ። فلما أخبروا كأنهم تقالوها ሲነገራቸው አሳነሷት የነብዩን ስራ። ነብዩ ያለፈው የሚመጣው ተምረዋል ተብሎ አሉ እንዴት ብሎ አሳንሶ ተመለከቱ። ከዛ በኋላ قال أحدهم አንደኛቸው አለ أما أنا እኔ አለ فإني أصلي الليل أبدا አለ ሌሊቱን በሙሉ እሰግዳለሁ አለ። وقال الآخر ሁለተኛው አለ أنا أصوم الدهر እጾማለሁ አላፈጥርም አለ። وقال الآخر አንደኛው አለ أنا أعتزل النساء ሴትን እገለላለሁ አለ فلا أتزوج أبدا አላገባም በጭራሽ አለ ወሰነ በቃ። فجاء رسول صلى الله عليه وسلم ነብዩ عليه الصلاة والسلام መጡ። فقال أنتم الذي قلتم كذا وكذا አሏቸው። እነዚህ ሰዎች ምን ጭማሪ ነው ያመጡት? ምን ጭማሪ ነው? የኢባዳ ጭማሪ ነው አይደል ያመጡት? ባልታዘዙበት መስመር የኢባዳ ጭማሪ ያመጡና ነብዩ عليه الصلاة والسلام أنتم الذي قلتم كذا وكذا እንደዛ ያላችሁት እናንተ ናችሁ አሉ ነብዩ عليه الصلاة والسلام። አዎ ሲሏቸው ወላሂ አሉ ነብዩ عليه الصلاة በጌታዬ ምን አሉ إني لأخشاكم لله እኔ አላህን በጣም እፈራዋለሁ አሉ። وأتقاكم እጠነቀቀዋለሁ አሉ ለሱ لكن ነገር ግን أصوم እጾማለሁ፣ وأفطر አፈጥራለሁ፣ وأصلي እሰግዳለሁ፣ وأرقد እተኛለሁ፣ وأتزوج النساء ሴትንም አገባለሁ አሉ። فمن رغب عن سنتي فليس مني የኔን ፈለግ የጣለ ከኔ አይደለም አሉ ነብዩ عليه الصلاة والسلام። متفق عليه። በዚህ ለፍዝ ቡኻሪ ዘግቦታል፣ በሁለቱም አለ። ስለዚህ ይህ አዲሱን ነገር ተውትና ሌላ ላይ ትኩረት አድርጉ ብሎ ሙመይአዎች በየክፍለ ሀገሩ ሂዶ ቢሰብኩ ሰው ቢልኩ መስጊድ ተዘጋ ቢሉ እናንተ የምታውቁት የሱና መስጊድ በስልጤ ዞንም በጉራጌ ዞንም የተዘጋ የምታውቁት አለ ብላ አለ ወላሂ በየቦታው መስጊድ እያዘጉ ነው፣ መድረሳ እያዘጉ ነው፣ ዳዕዋ ሰድ እያደረጉ ብሎ ይናገራሉ። የት እንደተዘጋ አናውቅም። ውሸት። الله المستعان الله المستعان። የሚገርመው አንድ ባለ ሀብት አለ እኔ የማውቀው። ያ ባለ ሀብት ለሱና በጣም ይቆረቆራል። የሚያውቀው ተብሊግንና ሱንይም ብቻ ነው። በቃ በዛ በኩል ያለውን ይሄ አህባሽ ተብሊግን በአንድ በኩል ጠቅልሎት አህለ ሱና የሚለውን ነው የሚያውቀው። ሁለቱን ነው የሚያውቀው። ኢኽዋን፣ ሱሩሪ፣ ቁጥብይ ምናምን የሚባለውን አያውቅም ሰውዬው። ከዛ በኋላ እሱ ጋር ተሰብስቦ ሄዱና ሻኪርን መልስልን ይሉታል። ደውሎ የነገረኝ ለኔ ማለት ነው። ከምን ልመልሰው ሲላቸው ሻኪር ተብሊግ ሆኗል አሉት። ተብሊግ ሆኗል። ሰውየው ማን ነው የሚጠላው? አያችሁ ሲስተማቸው ሻኪር ተብሊግ ሆኗል ብሎት ሆንከ ወይ ሻኪር ምናምን ብሎ ደወለልኝ። ሰውየው የሚያውቀው በቃ ተብሊግና ሱናን ነው። ኢኽዋን ሆኗል፣ ሐዳዲ ሆኗል፣ ሱሩሪ ሆኗል፣ ቁጥቢ ሆኗል ቢሉት አይገባውም። ምን እያላችሁ ነው የሚላቸው። ስለዚህ ምን ይበሉት እነሱ ተብሊግ ሆኗል። ተብሊግን በጣም ትልቅ ስለሚጠላ ማለት ነው። ይሄን ያህል ነው ግፍ የሚሰሩት፣ ይሄን ያህል ነው ደባ የሚጥሉት፣ ይሄን ያህል ነው የሚያጭበረብሩት። አሁን እኮ ጭራሽ ለኤልያስ ያለህ አቋም ምንድን ነው? በሼካችን ምን ትላለህ? የሆነ ነገር ከተናገርክ ወድቀሃል። በቃ ይሄ አማ በመንሃጅ ሰለፍ በአቂዳ ጉዳይ በምን ጉዳይ ነጥብ አንስቶ እኮ ቢወያዩ ምን ችግር አለ? ካጠፋን አደባባይ ነው። ሲፈልጉ ተብሊግ ነው ይላሉ፣ ሲፈልጉ ሐዳዲ ነው ይላሉ፣ ሲፈልጉ ምን ይላሉ? አልነበርኩም ከነበርኩም ተውበት አድርጌያለሁ። እስኪ እነሱ ይበሉ።
በግልጽ ይበሉ እስኪ እነሱ። ሼህ አብዱልሐሚድ ባለፈው እንደምታውቁት ድሮ ድሮ ከሙመያዎች ጋር አብረን ድሮ ድሮ የዛሬ 15 17 ወይም 18 ዓመት አካባቢ ሼህ አብዱልሐሚድ ከውጭ መጥቶ እነቆር ቁጭ ብሎ ሲያስቀሩ ተሰባስበን ሄድን ሼህ አብዱልሐሚድ ጋር። ከሙመያዎች አሁን እነዚህ ስልጤ ዞን ላይ ከሚንቀሳቀሱት በአጠቃላይ ብትጠይቋቸውም የሚዋሹ አይመስለኝም። የሼክ ረቢን ክታብ ይዘን ሄድን ሼህ አብዱልሐሚድ ጋር። ሼህ አብዱልሐሚድ የኢብኑ ዑሰይሚን ደረሳ ናቸው። በሩ መጥቶ አገር ቤት ገብተዋል። ከዛ በኋላ ዶክተር ሙብተዲ ነው በሉ ሼህ አብዱልሐሚድ አልናቸው። እኛ እንዴት ላለው አሉ። እንዴት? አይ እንዲህ እንዲህ ችግር አለበት። ምን ዲን ንግድ ነው እንዴ በል ተብሎ የሚባለው? እኔ ሰውየውን ነገር እስካሁን ኸይር እንጂ ሸር አላየሁበትም። ሸሩ ሲደርሰኝ ያኔ ነው የምለው እንጂ አሁን አልልም አሉ። ትክክል ነው? ትክክል አይደለም? ትክክል። አብረን ቁጭ ብለን ሼህ አብዱልሐሚድ ቤት አስር ደርሰን ፈጅር ሰግደን ነው የተኛነው። ምን ልናደርግ ብለን ሄደን ሼህ አብዱልሐሚድ እንመልሳለን ብለን ሄደን ማለት ነው። ከዛ የሼክ ረቢን ኪታብ ምን ምን ይዘን ነበረ? ኪታቡን አምጡ። እኔ እናንተ ስላላችሁ ተነስቼ እንትና ሙብተዲ ነው እንትና ካፊር ነው አይደለም። ሁጃ ሲደርሰኝ እላለሁ አሉ። ከዛ ተመልሰን መጣን። ሄደ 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 ሄደና ሼህ አብዱልሐሚድ ስለ አፍሪካ ቲቪ እና ስለ ራያ ሲጠይቁ አወድሶ ተናግሮ ነበር። ከዛ በኋላ ሼክ አብዱልሐሚድ እነዚህ ሰዎች ሸራቸው ሳይገለጽልኝ በፊት አወድሻቸው ነበረ፣ تبت إلى الله ብሎ ፊታችሁ ላይ ቆሞ ተናግሯል። አልተናገሩም? አልተናገሩም? የእነሱ ዳውድ ያሲን የሚባል ይሄው ይሄው እያለ ያችን ቆርጦ ይልካል። እዚህ እኮ ተውበት አድርጌያለሁ እያሉ ነው ሼክ አብዱልሐሚድ። ይሄ ኺያና አይደለም እንዴ? አይሁዳዎች እኮ ናቸው ሸር ላይ ከነሱ የሚገጥማቸው የሚሰራ ከሆነ ኸይራችን የኸይር ልጃችን ይላሉ። ወደ እስልምና ሲገባ ሸራችን የሸር ሰው ነው ይላሉ። ይሄ እኮ የአይሁዳ ተግባር እኮ። በዚህ በኩል ተመልሻለሁ ተሳስቻለሁ ያሉበት አለ። ያንን ግን ነሽር ያደርጋል። የሆነ ውይይት ላይ ስትቀርብ እነሱ እኮ ከዚህ በፊት እንደዚህ ነበር። ዛሬ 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 አሁን ካፊር ሰልሞ መጥቶ መስጊድ ገብቶ አትቀበልም? ትቀበላለህ። አትቀበልም? እንቀበላለን። የፈለገ ሰው መጥቶ ዛሬ የነበርኩበት ነገር ተሳስቻለሁ ካለ ያለፈውን አናነሳ። ያለፈውን አንስቶ የሚተቹት አይሁዳ፣ ነሳራ፣ ጃሂሎች ካልሆኑ በስተቀረ አህለሱና አያነሳ። ስንት ሰሃቦች ሰልሞ ገብቶ ነብዩ عليه الصلاة والسلام ያለፈውን ታሪካቸውን አላነሱባቸው። በል እንደውም ቃል ግባልኝ ያ ረሱላህ ከዚህ በፊት በነበረው እንዳልጠየቅ ሲሉ እንዴ الإسلام يجب ما قبله አሉ እኮ ነብዩ عليه الصلاة والسلام። እስልምና እኮ ከዛ በፊት የነበረው ያብሳል አብሽሩ እኮ ሲሉ ነበር። ያንን አንስቶ እኮ አልወቀሱም። እነ ዑመርን እኮ በበፊት ታሪካቸው አንስቶ አልወቀሷቸውም። እነ እኮ በበፊት ታሪክ አንስቶ አልወቀሱም ነብዩ عليه الصلاة والسلام። ይሄ የጃሂል የአምባገነንነት አልሰማ አልበገር ባይነት ነው እንጂ እኮ አይወቀስም። በመንሃጅ ሰለፍ ክልክል ነው። ስለዚህ ይሄን ነው ተልቢስ የሚያደርጉት። አላህ Subhanahu Wa Ta'ala ከነሱ ሸር ይጠብቀን። ይህ እነሱ የሚሉት ቃል ውድቅና ተቀባይነት የሌለው አደባባይ ላይ እናንተ የምታዩት የተውሂድ ዳዋ ምን ያህል እያበበ መሆኑን የምታዩት የተውሂድ ወጣቶቻችን ምን ያህል እንደበዙ እኛ ባንኖር ዳዋ የሚያደርጉ ስንትና ስንት ሸባቦች አሉ። ስንትና ስንት አሁን ትናንት የሄድንበት ቦታ በሂፍዝ ነው የሚያሰግዱት፣ ዳዋ ያደርጋሉ። እዚህ ያሉ ፈጅር ሲያሰግዱ ነበር። በየቦታው መስጊድ ድሮ መስጊድ ነበር ያለ ሱና ነበር። አሁን አብዛኛው የተብሊግና የአህባሽ የሱፊ መስጊድ በማን እጅ ገብቷል? ባለ ሱና። አብዛኛው አባቶቻችን ሱናን ተቀብሎ መጥቶ ከኛ ጋር እያዳመጡ አይደል? የሉም? እዚህ ውስጥ የሉም አሉ። ይሄን ግን አይናገሩም። በቃ ዳዋው ተመታ፣ ዳዋው ተመታ፣ ድርጅታችን ተመታ በል በቃ ይሄን በል በግልጽ ኢብን መስዑድ ተመታ በል በግልጽ ይሄን ተናገር። አማ ዳዋው ተመታ እንዳትል፣ ዳዋው አምልጦ ሂዷል። የለም ተው፣ ላንተ አይደለም። እኛ ዛሬ መድረክ ላይ ብንስት ነገ አፍንጫችን የሚይዙ ወጣቶች አሉ። ይሄን ነው ያፈራነው። ይሄ ነው ዝም ብሎ እንትና ብሏል ችግር የለውም ላለው አራደቢ ላለው አራደቢ ድሮ አበቃ። هيهات هيهات። ስለዚህ አላህ Subhanahu Wa Ta'ala መንሃጅ ሰለፍ ላይ ያጽናን። ወጣቶች ነቃ በሉ፣ ቁርአን ቅሩ፣ ሐዲስ ቅሩ። ወገንተኝነት ቡድንተኝነት ይቅርብን። በሰማነው የምንጠቀም አላህ ያድርገን። አላህ እዚህ መስጊድ ላይ እንደሰበሰበን ጀነተል ፊርዶስ ላይ ይሰብስበን። ወላጆቻችንም ሐቅ ላይ ያጽናለን። እኛም መንሃጅ ሰለፍን የበላይ የምናደርግ ሰዎች አላህ ያድርገን። አኺራም ሳንዋረድና መንሃጅ ሰለፍን ሳንለቅ በያዝነው ሐቅ ላይ የምንሞት ሰዎች አላህ ያድርገን። ከባጢልና ከባጢል ሰዎችም ሸር እኛንም ቤተሰቦቻችንም ወገኖቻችንም ሁሉንም ማህበረሰብ አላህ ይጠብቅ። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. والسلام عليكم ورحمة الله وبركاته.